ሰላም፣ እንዴት ቆያችሁ? ውድ የሐስቢን ቲዩብ ተከታታዮች፣ ዛሬ ከባለፈው የቀጠለ ማለትም ክፍል 2 አጓጊ የፍቅር ታሪካችን ይዘንላችሁ ቀርበናል። እንደተለመደው ቪዲዮን like፣ comment፣ share በማድረግ ታሪኩን ጀምሩ። ወደ ትረካው።
ምንም ሳያናግሩት ተነስቶ እንዲከተላቸው በምልክት አዘዙትና ቀኑን ሙሉ ሲጓዙ ውለው ሊመሽ አካባቢ የሆነ ቦታ አረፍ ብለው የታደነ አውሬ ጠባብሰው ከበሉ በኋላ እዛው እሳት ከበው አደሩ። በማግስቱ እስከ እኩለ ቀን ከተጓዙ በኋላ ጫካውን ጨርሰው የሆነ ተራራ አካባቢ ሲደርሱ አይኖቹን በጨርቅ ጨፍነው አንድ ሰው ገመዱን ከእጁ አስሮ እየመራው መንገዳቸውን ቀጠሉ። ተራራውን ወጥቶ ቁልቁለቱን የሚወርድ የሚመስል መንገድ ቢጓዝም የት እንደሚወስዱት ለምን እንደሚወስዱት የነገረው የለም። እጅግ አስጨናቂ ጉዞ ነበር። ለአንድ ለ3 ሰዓት አካባቢ ከተጓዙ በኋላ አይኖቹን ሲከፍቱለት ዙሪያውን በለመለመ ደን ተከቦ ደልዳላ መሬት ላይ ያረፈ እጅግ የሚያምር ቤተ መንግስት የሚመስል ሕንፃ ላይ ፊት ለፊት ደርሷል። ሰዎቹ የያዙትን ንብረት ካራገፉ በኋላ መንገድ ዳር ያደኑትን ግድያ ጠብሰው እርሱን ጨምሮ ሁሉም በረንዳው ላይ የሆነውን በሉ። ማታ ላይ የሆነ ለክፉ የማይሰጥ ክፍል ውስጥ ተዘግቶበት አደረ። በሚቀጥለው ቀን እንዲሁ የተራረፈ ስጋ እንደ ነገሩ ጠባስሮ ተበልቶ ትንሽ ረፍት ካደረጉ በኋላ ወደ ቤት ውስጥ ይዘውት ዘለቁና ሁሉንም የቤት ክፍሎች አስጎበኙት። እንደ እንግዳ ተቀብለው የሚያስጎበኙት ያክል ተሰማው። ቢያንስ አሁን ከእነርሱ ጋር መነጋገር ጀምሯል። አብሯቸውም በልቷል። ያልሰለጠኑ ሽፍቶች ቢሆኑም ለጊዜውም ቢሆን ቀቅለው የሚበሉት ጭራቆች ወይንም ቆራርጠው የሚጥሉት ጨካኞች አይመስሉም። የመረጋጋት ስሜት ተሰማው። በየክፍሉ በአይነትም በመጠንም የበዛ ንብረት ተዝረክርኮ ተከማችቷል። ውድ ጌጣጌጥ፣ አልባሳት፣ መጠጦች፣ የምግብ ጥሬ ዕቃ፣ ሌላው ቀርቶ የሚወደው ቀለምና ቡርሽ በአይነት ተከማችቷል። ስማ አለው ከመካከላቸው አንዱ፣ ከዚህ በኋላ ከዚህ ቤት ውስጥ ካለው ነገር ሁሉ የፈለግከውን መጠቀም ትችላለህ። ቤት ውስጥ ያለው ነገር ሁሉ ያንተ ነው አለና የማይፈቀድልህ አንድ ነገር ቢኖር ይህንን ቤት ለቆ መሄድ ነው። ለቅቄ እሄዳለሁ ካልክ ያኔ እንደሞት ቁጠረው አለ ፈርተም ባለ በአመልካች ጣቱ እያስፈራረው ቆየና ተከተለኝ አለው። ሁሉም ተያይዘው ወደ ፎቁ ሲወጡ ቀደም ብሎ በደንብ ያላስተዋለው የተለየ አንድ ክፍል ደረሱ። ክፍሉ ግድግዳው በጌጣጌጥ ገመድ የታሰረ በቅርቅሃ የተደገደገ ነበር። አንድ ክፍል ጠባብ መስኮት ሲኖረው በር ግን የለውም። ሌላኛው ድምፅ ሸካራ ጉሮሮው እንደማጽዳት አለና እዚህ ክፍል ውስጥ አምላካችን አለ እና ሲል ድንጋጤ መጣበትና ሲርበተበት አይቶት ምንም የሚያስፈራ ነገር የለም ሲል የሚጉረጠረጡ አይኖቹ ከሸካራ ድምፁ ጋር ተዳምረው በራሱ የሚያሸብር መሆኑን አልተረዳም። ብቻ ማድረግ ያለብህ ከምትመገበውና ከምትጠጣው መጠጥ ውስጥ ቢያንስ ጠዋትና ማታ በመስኮቱ በኩል ፊትህን አዙረህ ሳትመለከት የሚበላውን በሳህን የሚጠጣውን በብርጭቆ አድርገህ ታቀርባለህ አለ። መጀመሪያ ያናገረው ቀበል አደረገና ልብ በል፣ ወደ መስኮቱ ፊትህን አዙረህ ተጠግተህ ማቀበል አለብህ። እያየኸው ከሰጠው ግን መሞትህን እንድታውቀው አለው። ይህ ሰውዬ ትሞታለህ ከማለት ሌላ አያውቅም እንዴ? አለ በልቡ። እነርሱም እንደተለመደው የአደን ግድያቸውን በጥሬውና ጠብሰው እየበሉ እርሱ ቤት ውስጥ ካለው የፈለገውን መልክ እየሰራ እንደታዘዘው ለራሱ ካዘጋጀው እየቀነሰ ለአምላካቸውን በመስኮት እያቀበለ 3 ቀናትን ያህል አብረው ቆዩ። መረጋጋቱንና የተሰጠውን የአምላካቸውን የመቀበል ሥራ እየተወጣ መሆኑን ሲያረጋግጡ ለተለመደው ዘረፋቸው ተዘጋጁ። ወደ ምስራቁ ንጉሥ ለዘረፋ ልንሄድ ነው። 15 ቀን ቆይተን እንመለሳለን። ቤቱና ቤቱ ውስጥ ያሉ ነገር በሙሉ ተሰጥቶሃል። ድጋሚ የምናስጠነቅቅህ ነገር ቢኖር ወጥተህ ብናገኝህ መሞትህን እንዳትረሳ ነው። አምላካችን እንዳትረሳ አሉት እየተቀባበሉ። ከዚያም ወደ ተራራው አቅጣጫ ከዓይኑ እየራቁ ሄዱ።
ከተወዳጁ አባቱና ቤተሰቡ ከተቀማጠለ የቤተ መንግስት ኑሮ ተለይቶ የት እንዳለ በማያውቀው ስፍራ የቁም እስረኛ ሆኖ መቀመጡ አሳዛኝ ነበር። ቢሆንም እውነታውን ከመቀበል ያለፈ ለጊዜው የሚያደርገው ምንም ነገር ስላልነበረው ግቢውና የቤቱን ክፍሎች አንድ ባንድ ማጥናት ጀመረ። የሕይወቱ ዕጣ ፋንታ በጸጋ ተቀብሎ ቀለል ለማድረግ የሚወደውን ስዕል እየሳለ ቤት ውስጥ በተቀመጠው ሙዚቃ ማዳመጫ ሙዚቃ እያዳመጠ እየተዝናና ጠዋት ማታ ምግብ እየሰራ ከሰራው ምግብ ለአምላካቸው ፊቱን እያዞረ እየሰጠ የተባለውን 15 ቀናት ቆዩ። ቤቱን ሲያጠና እነዚህ ሽፍቶች ሀብትና ንብረት እየዘረፉ ሲያመጡ እንጂ የሚበሉትን ሀብትና ንብረት እንዴት እንደሚጠብቁት የማያውቁ ነበር። ምግባቸውን የዱር አውሬ ስጋ ብቻ እንደሆነ ተረድቷል። እናም በእምነቱ በቀንድ ዳቦ ጋግሮ ከመጠጡም ሊመጥናቸው የሚችል መጠጥ አዘጋጅቶ ሻይ ቡናም እንደ ምርጫቸው አዘጋጅቶ ጠበቃቸው። እንደተለመደው ዘርፎ ያመጡትን ሀብት በየክፍሉ አኑሮ ሲጨርሱ ግብዣቸውን አቀረበ። ከለመዱት ውጭ የበሰለና የሚጣፍጥ ነገር ሲቀምሱ በጣም ተደሰቱ። ልጁንም ወደዱት። እንዲህማ ከሆነ በጣም ነው የምንወድህ፣ በቃ አንተ ከእኛ ጋር ነው የምትኖረው እያሉ አሞካሹት። እንደተለመደው ከ3 ቀናት በኋላ አሁን ደግሞ ወደ ደቡብ ንጉሥ አንድ ነገር ልንሄድ ነው፣ ስንመለስ ደግሞ በጣም የሚጣፍጥ አዘጋጅተን ጠብቀን እሺ አሉትና ተሰናብተውት ሄዱ። ወደ ደቡብ ንጉሥ ቢሄዱ በሁለተኛው ቀን እንደተለመደው በጠዋት ምግብ መጠጥ አዘጋጅቶ ለአምላኩ ተብዬው ሊያቀርብ ሲሄድ የሆነ ነገር በአእምሮ ተመላለሰ። ለምንድን ነው ፊቴን አዙሬ የምሰጠው? ለምን ፊት ለፊት አልሰጠውም? አለ። እንዴ ብሞትስ? አለ ለራሱ። በዚህ ሁኔታ መኖር መሞት ነው። የማላውቀውን ፍጥረት እየተቀለብኩ ከምኖር የሚመጣውን መቀበል ይሻላል አለና ለራሱ አደፋፈረ። ሽፍቶቹ አፍነው ያመጡት የአምላካቸው ቀላቢ እንዲሆን ፈልገው እንደሆነ አምኗል። ከመሞት መሰንበት አይሻልም የሚል ስሜት እንደገና ታገለው። ከራሱ ጋር ብዙ ከታገለ በኋላ ፊቱን አዙሮ ፊት ለፊት እያየ ለመስጠት ወሰነና ወደ መስኮቱ ጠጋ ብሎ የምግብ ሳህኑን የያዘውን እጁን ዘረጋ። በዚህ ጊዜ ከመስኮቱ ውስጥ አንድ ድምፅ ተሰማ።
እንዳዳመጣችሁ ታሪኩ በአጓጊነቱ ቀጥሏል። ቀጣይ በክፍል 3 እስክንገናኝ ሰላም ሁኑ።